ባለ ታክሲውን ፍለጋ። ደራሲ ኮከብ አሳየ። ፍቅርና ወንጀል እውነተኛ የወንጀል ታሪኮች ከተሰኘው መጽሐፍ ውስጥ የተወሰደ። ባለ ታክሲውን ፍለጋ፣ መስከረም ወር 1993 ዓ.ም፣ አዲስ አበባ። ሁለቱንም እንጦጦ ቴክኒክና ሙያ ትምህርት ቤት ውስጥ በማታው ክፍለ ጊዜ የሂሳብ መዝገብ አያያዝ ትምህርት ለመከታተል የተመዘገቡ ዕለት ነው ትውውቃቸው። ሰለሞንና ፍቅርተ በሃያዎቹ መጀመሪያ የዕድሜ ክልል ውስጥ የሚገኙት እነዚህ ወጣቶች በየፊናቸው ሕይወትን ለማሸነፍና ራሳቸውን ለማሻሻል ደፋ ቀና በሚሉበት ዕድሜያቸው አንድ ቁም ነገር ለመጨበጥ ነው ወደዚህ አንጋፋ ትምህርት ተቋም የመጡት። ያ የምዝገባ ዕለት ከዚህ ቀደም ከነመፈጠራቸውም የማይተዋወቁ የነበሩትን ሁለት ወጣቶች በአይን ሲያተያያቸው አንዳቸውን ከአንዳቸው ጋር ሊያጣምር የሚችል ምንም ነገር ይፈጠራል ብለው አላሰቡም። ከምትኖርበት ልደታ አካባቢ የመጣችው ፍቅርተ በወቅቱ 3 ዓመታት የሚፈጀውን የሂሳብ መዝገብ አያያዝ ትምህርት ለመከታተል እዚህ ተቋም የመጣችው የ12ኛ ክፍል ትምህርቷን አጠናቃ ለዩኒቨርሲቲ የሚመጥን ውጤት ባለማምጣቷ ነው። የ21 ዓመቷ ወጣት ረዘም ያለ ቁመና፣ ቀጭን ሰውነት፣ ረዥም ፀጉርና የደስደስ ያለው ፊት አላት። ስትናገር ኮልተፍ የሚል አንደበቷ ለንግግሯና ለሳቋ ልዩ ውበት ይሰጠዋል። ምዝገባ የሚካሄድበት አንድ ክፍል በር ላይ ዶክመንቶቿን እንደያዘች ሰልፍ ይዛ ትጠብቃለች። ከኋላዋ ደግሞ ሰለሞን አለ። ፍቅርተ ነበረች። ለረዥም ሰዓት በፀሐይ ላይ ቆመው ወረፋ ሲጠብቁ ነው የተነጋገሩት። የ21 ዓመቱ ሰለሞን አይናፋር ቢጤ ነው። ብዙም ጨዋታ አይሆንለትም። በመካከላቸው የነበረው ንግግር ስማቸውን እንዲተዋወቁ እንኳን ሳያደርጋቸው ወረፋቸው ደርሶ ለምዝገባ ወደ ቢሮ ውስጥ ገቡ። መስከረም አጋማሽ ላይ በተጀመረው የመጀመሪያው ዓመት ትምህርት የመጀመሪያ ቀን ላይ አብዛኛው ተማሪ ወደ ተመደበበት ክፍል ውስጥ ተገኝቷል። ከቀኑ 12 ሰዓት ሆኗል። ሰለሞንና ፍቅርተ በአጋጣሚ በዚህ ክፍል ውስጥ ተደልድለዋል። ይህ የመጀመሪያ የትምህርት ቀን የቅርርብና የትውውቅ ዕለታቸው ሆነ። ሁለቱ ወጣቶች ከመጀመሪያው ዕለት ጀምሮ አብረው ለመሆን እድል የነበራቸው መሆኑ በመካከላቸው ጓደኝነት እንዲመሰረት ምክንያት ሆኗል። ሰለሞን በባህሪው ከሰው ጋር ብዙም የማይግባባና ዝም ማለት የሚያዘወትር ቢሆንም የፍቅርተ ተጫዋችነትና ሳቂታነት እሱንም ወደዚህ ጸባይ ወስዶታል። ቤተሰቦቹ ድሆች ናቸው። አባቱ የሞቱት በልጅነቱ ነው። ታላቅ እህቱ፣ እናቱና እሱ ብቻ በቀሩበት ቤት ውስጥ የአባትን እጅ አይቶ ያድር በነበረው ቤተሰብ ውስጥ ችግር ገባ። እናት ወትሮም ከእጅ ወደ አፍ የነበረውን ሕይወት ለመደጎም ግንበኛው አባት ድንጋይ አገላብጠው ያመጡት የነበረውን ጥቂት ብር እየተቀበሉ ባቅም ባቅም መድበው የቤተሰቡን ጉሮሮ ይደፍኑ ነበር። ሕይወት ፊቷን ስታዞርና ኑሮ ሲጨልም የአቅመ ደካማዋ ሴት ቅጠል ለቀማ መውጣት ግድ ሆነባቸው። እንጨት እየሸጡ ከሰል እያከሰሉ ቸርችረው ሁለት ልጆቻቸውን በጥርሳቸው አንጠልጥለው አሳደጉ። የመንግስት ትምህርት ቤት እያስተማሩ ነው ለዚህ ዕድሜ ያበቋቸው። ሰለሞን ቀን ስራ እየሰራም ለእናቱ እንጨት እየተሸከመም 12ኛ ክፍልን ጨረሰ። እዚያ ላይ ሲደርስ ታዲያ እጢውን ዱብ ያደረገበት ውጤት በሰርቲፊኬቱ ላይ ተጽፎ ቢያይም ተስፋ ሳይቆርጥ ነው ቀን ቀን እዚህም እዚያም ተባሮ የሚያገኛትን ጥቂት ገንዘብ እየከፈለ ተፈሪ መኮንን ትምህርት ቤት ለመማር የተመዘገበው። የአንድ ጋራዥ ውስጥ ረዳት መካኒክ ሆኖ እየሰራ የሚያገኛትን ጥቂት ገንዘብ አጠረቃቅሞ እናቱንም እየደጎመ ራሱንም እያስተዳደረ ነው። ታናሽ እህቱ ፀጉር ቤት በአጣቢነት እየሰራች የምታገኛት ገንዘብ ጥቂት ብትሆንም ደንበኞች የሚሰጧትን tip እየጨማመረች እናቷን ትረዳለች። በሁለቱ ልጆች ድጋፍ በድህነት ልትረታ ያዘመመችው ቤት ዳግም ነፍስ መዝራትና መቃናት ጀምራለች። በዚህ ወቅት ነው ሰለሞን ከፍቅርተ ጋር የተዋወቀው። የሁለቱ ወጣቶች ውቂያ ወደ ጠበቀው ጓደኝነት የተዘዋወረው ብዙም ሳይዘገይ ነበር። የሚያጠኑት የሚቀመጡት በጋራ ነው። ወደ ቤታቸው ሲሄዱ 4 ኪሎ ድረስ ሸኝቷት ይመለሳል። አንዳቸው ወደ ትምህርት ቤት የሚመጡት ለአንዳቸው ሲሉ እስኪመስል ድረስ በጣም ተላመዱ። የክፍሉ ተማሪዎች ሁሉ ጥንዶችን እንደ ፍቅረኛ መቁጠራቸው አልቀረም። ይህ ሁሉ ሆኖ ታዲያ በሁለቱም ልብ ውስጥ ያለውን ፍቅር አውጥቶ መናገር የደፈረ ወገን ሳይኖር በጽኑ የጓደኝነት ፍቅር የመጀመሪያ ዓመት የትምህርት ዘመን ተጠናቀቀ። 1994 ዓመተ ምህረት ሲገባ ነው ወጣቶቹ ፍቅር የሚባለው ነገር በውስጣቸው እንዳለ ተገላልጠው መነጋገር የቻሉት። አንድ መምህር በቀረበት የትምህርት ቀን ምሽት 4 ኪሎ ዳሸን ሬስቶራንት አካባቢ ባለ ካፌ ውስጥ ተቀምጠው እራት እየበሉ ሳለ ነው ሰለሞን በድንገት ነገሩን ያነሳው። ፍቅርተ ግን ስለ እርሱ በውስጧ ያለው ስሜት የተለየ ቢሆንም ጓደኝነቱን ላለማጣት ግን ግንኙነታቸው በእህትነትና ወንድምነት ተወስኖ እንዲቆይ ፍላጎቷ መሆኑን ነገረችው። ከዚያን ቀን በኋላ ያለው ጊዜ ግን ሁለቱም የነበራቸው ግንኙነት እንደተነጋገሩበት የእህትና ወንድምነት ሳይሆን ሳያስቡት ያለ ንግግርና ድርድር ጭልጥ ብለው ወደ ፍቅር የገቡበት ዓመት ሆነ።
ፍቅርተ በኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ዋና መስሪያ ቤት በተላላኪነት ተቀጥራ መስራት ከጀመረች 2 ዓመታት አልፏታል። ሁልጊዜ በዚህ ስራ ላይ ከመሆን ተምራ ራሷን እንድታሻሽል ገፋፍቶ እዚህ ትምህርት ቤት ያስመዘገባት ወንድሟ ነው። 3 ዓመታት አለፉ። የትምህርት ዘመኑ ማለቂያ ቀርቧል። ጊዜው የልፋታቸውን የሚቀበሉበት፣ ያንን የትምህርት ገበታ ተሰናብተው ከቀናቸው ወደ ስራ የሚያመሩበት ነው። ትምህርቱ ሰኔ ወር ላይ ሊያልቅ ጥር አካባቢ አንድ የትምህርት ቤት ወጣት በፍቅርተ ላይ አይኑን ጣለባት። ተስፋዬ ነው። የሌላ ክፍል ተማሪ ቢሆንም ብቻዋን ባገኛት ቁጥር በነገር ወረፍ እያደረጋት ያልፋል። የሰው ላለፉት 3 ዓመታት የሰለሞንና የእሷን ፍቅረኝነት ጠንቅቆ ያውቃል። ወደዳት። በተለያዩ አጋጣሚዎች ሊያናግራት ሞክሯል። በአንድ መስሪያ ቤት ውስጥ የስምሪት ክፍል ኃላፊ ነው። ተስፋዬ በየዕለቱ ትምህርት ቤት ሲመጣ የተለያዩ መኪናዎችን እያቀያየረ ነው። ፍሬ ህይወት በየዕለቱ ያሳደረባት ጉትጎታ እንድትተዋወቀው ቢያደርጋትም ከእሱ ጋር ተቀራርቦ መተያየት በትምህርት ቤት ውስጥ የሚፈጥረውን ወሬ ፈርታ ብዙም አትጠጋውም። በተለያዩ ጊዜያት ለሱ ያለውን ፍቅር በደብዳቤም በአካልም ሲገናኙም በቃል ይገልጽላታል። በጻፈላት አንድ ደብዳቤ ላይ ሰለሞን ፍቅረኛሽ መሆኑን አውቃለሁ፣ ነገር ግን አንቺን ማፍቀሬን ከዚህ ቀደም ለማንም ሴት ያልተንበረከኩ ሰው መሆኔን ፍቅሬን በድብቅም ቢሆን እንድታስጨርሽኝ እፈልጋለሁ ብሏታል። ተስፋዬ በዚህ ሁኔታ ላይ እንዳለ ሰለሞን ስራ ላይ ባጋጠመው ወለምታ ሳቢያ ከትምህርት ቤት ለአንድ ሳምንት መቅረቱ ግድ ሆነ። ብቻዋን ሰለሞን አጋጣሚውን ፈልጎታል። ፍቅርተ ትምህርቱ አልቆ ወደ ቤቷ ስትሄድ ያስተዋለው ተስፋዬ አጋጣሚውን መጠቀም ፈለገ። ተማሪ ጨርስ ይልለትና እሷም ዘግይታ ስትወጣ ጠብቆ በመኪና ላይ ያደርሳት እንደሚሻ ነገራት። ከጥቂት ማንገራገር በኋላ ፈቃደኛ ሆና መኪናው ውስጥ ገባች። የዚያን ዕለት ስለ ራሱ ብዙ ነገራት። ለብቻው ተከራይቶ የሚኖር መሆኑን፣ ጥሩ ገቢ ያለው፣ ትዳር የሚሻ የምትሆነውን ሴት የሚፈልግ መሆኑን ገለጸላት። አዳመጠችው። ከዚህ ሰው ጋር የዚያን ዕለት ስልክ ተለዋውጣለች። 996 ዓመተ ምህረት ትምህርት አልቆ 3 ዓመታት በፍቅር አብረው ቆዩ። ፍቅርተ ብዙውን ጊዜዋን በስራ ብታሳልፍም ከሰለሞን ጋር ያላትን ግንኙነት ግን ርቀት አልገደበውም። ሰለሞን በበኩሉ ቀን ቀን ሲሰራ ውሎ 11 ሰዓት ከ30 ላይ ሩጫው ወደ ልደታ ነው። ተገናኝተው ሻይ ጠጥተው ይለያያሉ። ፍቅራቸውን አውርተው ትዳራቸውን ተመኝተው ይህ ነው የዕለት ከዕለት ስራቸው። በዚህ በኩል ደግሞ ፍቅርተ ተስፋዬን ታገኘዋለች። አንዳንዴ ምሳ ሰዓት ሲሆን መኪና ይዞ ይመጣና የሆነ ቦታ ወስዷት ምሳ ጋብዟት ይመለሳሉ። ግንኙነታቸው ጠንከር ብሏል። ልጁ ጥሩ የማሳመን ችሎታ አለው። የምትፈልገውን ነገር ጠንቅቆ ያውቃል። ስጦታዎች ይገዛላታል። በዚህም በዚያም ጠምዶ ይዟታል። ቁም ነገረኝነቱ ለፍቅርተ ተመችቷታል። በተስፋዬ ዓይን ሰለሞንን መመዘን የጀመረችው ፍቅርተ ፍቅረኛዋ ራስ ምታት ሆኖባታል። ቤተሰቦችን ለመርዳት ደፋ ቀና ሲልና ሲባክን መዋሉ፣ ራሱን ችሎ ከሷ ጋር ለመኖር የሚበቃበት ቀን መርዘሙ ከፍቅርተ በላይ ለሷ የሚሰጣት አንዳች ትርፍ እጁ ላይ የሌለው መሆኑን ጭምር በዚህች ልጅ ዘንድ ከተስፋዬ ጋር ሚዛን ላይ እኩል ወጥቷል። ፍቅር ከውስጧ እየጠፋ ሲሄድ ብዙ ጊዜ የተለያዩ ሰበቦች እየፈጠረች ልትርቀው ሞክራለች። በልቧ የሚሰማት የጥፋተኝነት ስሜት ጠቅልላ ሂድልኝ እንድትል አላስቻላትም። ተፈሪ መኮንን ሲማሩ ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ብቻቸውን ሆነው የተገባቡት ቃል ሕሊናዋን ወጥሮ ይዞታል። ይህም ሆኖ ከተስፋዬ ጋር ያላት ግንኙነት ሳይታወቅባት ሁለቱንም ጎን ለጎን አቻችላ እያስኬደቻቸው ነው። ከተስፋዬ ጋር ያላት ግንኙነት በተከራየው ቤት ሄዶ እስከ ማደር ደርሷል። ከሰለሞን ጋር ቀን ቀን ከመገናኘት ውጪ አንድም ምሽት አብረው ታይታ የማታውቀው ልጅ ለዚህ አዲስ ሰው ግን ከተሸነፈች ቆየች። ሰለሞን አንዳችም ጥርጣሬ አድሮበት አንድም ቀን ተለውጠሻል ብሏት አያውቅም። አልተመቸኝም ካለች ለሱ አልተመቻትም ማለት ነው። ቆርጣ እንዳትተው የሚያሳያት እምነት የህሊና ሸክም ሆኖባታል። ፍቅሩን እምቢ እንዳትለው የገባችው ቃል ዕዳ ሆኖ አንቋታል። የዋህነቱና ለሱ ያለው ፍቅር ያሳዝናታል። ይህ ሁሉ ሆኖ እሷ እንደምትናገረው ሰለሞንን መተው ሳትችል ልቧ ወደ ተስፋዬ ሸፍቷል። በዚህ መሃል ተስፋዬ ፍቅርተን ካላገባውሽ እያለ ይወተውታት ይዟል። ለዚህ የንጋባ ጥያቄ ታገሰ የነበረ የፍቅርተ መልስ። በዚህ መሃል ሰለሞን መንጃ ፈቃድ አውጥቶ ታክሲ ለመያዝ እንዳሰበ ሲነግራት ደስተኛ ነበረች። መንጃ ፈቃዱን እንደያዘ የታክሲ ስራ ለመጀመር በሚያውቃቸው ሰዎች ሁሉ ማፈላለግ ያዘ። ከ2ና 3 ወራት ስራ ፍለጋ በኋላ ሰለሞን የሚሰራበት ጋራዥ ውስጥ መኪናውን ያሳድስ የነበረና በተለይም በእርሱ ትሁትነትና ጨዋነት ይደመም የነበረ አንድ ሰው የታክሲ ሾፌር ለመሆን ስራ በማፈላለግ ላይ እንዳለ በመስማቱ ደስ ብሎት በቅርቡ የገዛውን ላዳ ታክሲ እንዲሰራበት በሾፌርነት ቀጠረው። ይህች ዜና የተሰማች ዕለት ድህነት ጓዙን ጠቅልሎ ባልወጣበት በነ ሰለሞን እናት ጎጆ ውስጥ ደስታ ሆነ። ሰለሞን ቅጠል ሽጠው ያሳደጉትን እናቱን ለመርዳት ሰው ያደረገውን ለእናቱ ለማድረግ ያ ቀን ተስፋ የለመለመበት ሆነ። መሪ ጨብጦ ማሽከርከር የጀመረበትን ቀን አህዱ አለ። ይህን ደስታውን ለፍቅርተ ማካፈሉ አልቀረም። እሷም ደስ የተሰኘች መሰለች። ሰለሞን የታክሲ ስራውን ከጀመረ በኋላ በሆነ ሰዓት ላይ ፍቅርተ የምትሰራበት ቦታ ብቅ እያለ ሰላም ብሏት ለመመለስ እድል ተፈጠረለት። በተለይ ምሳ ሰዓት ላይ እሷ ጋር መሄድና አብሯት ምሳ ለመብላት በተደጋጋሚ ጊዜ ጥያቄ አቀረበላት። ያለችውን ትርፍ ሰዓት ከእሷ ጋር ለማሳለፍ ሲል በረራው ወደ ልደታ ሆነ። የሰለሞን አስሬ ወደ ፍቅርተ ብቅ ማለት ልጅቷን እንደ ልብ ለማግኘት እንቅፋት የፈጠረበት ተስፋዬ መበሳጨት ጀመረ። ፍቅርተ በተስፋዬ መመላለስ ደስተኛ አለመሆኗ በግልጽ ቢነበብም እሱን ላለማስቀየምና ጥርጣሬ ላለመጨመር ስትል ብቻ ዝም ብላለች። የዚያን ሰሞን በቅናትና በተነካችብኝ ስሜት የበገነው ተስፋዬ ደግሞ ይህን ባለ ታክሲ ከመንገዱ ላይ ዘወር ለማድረግ እያሰበ ነው። ይህንኑ ለፍቅርተ በወሬ መሃል እያነሳ ነግሯታል። አንቺ በይፋ ሌላ ጓደኛ መያዝሽን ካልነገርሽውና ካላስረዳሽው እኔ ራሴ ነግረዋለሁ እያለ እየዛተ ነው። ደጋግማ ለምነዋለች እንዲታገሳትና እሷ በራሷ መንገድ ነገሩን እንደምታስተካክለው በመግለጽ። እሱ ግን ንዴቱና ነውጠኝነቱ እየባሰበት ሲመጣና ሁለቱ በሐሳብ አልስማማ ብለው ሲጨቃጨቁ ምስኪኑ ሰለሞን በላዩ ላይ የሚሸረብበትን ነገር ሳያውቅ ከፍቅርተ ጋር አብሮ የመኖር ተስፋ ሰንቆ ሕይወቱን በደስታ በመምራት ስራውን ይሰራል። ቀንን ገፍቶ ቀን ለማውጣት ሕይወትን አሸንፎ ሕይወትን ለመምራት በለጋ ዕድሜው በጸባዩ በእናቱ ምርቃትና በሰው መውደድ ጸጋው ተከቦ ይለፋል። ጥቅምት 23 ቀን 1997 ዓመተ ምህረት የጥቅምት ወር ቆፈን ላዳ ታክሲዋን ፍሪጅ አድርጓታል። ሰለሞን ታክሲዋን ወደሚያሳድርበት የቀበሌ ግቢ ሲደርስ ከማለዳው 12 ሰዓት ተኩል ሆኗል። ቁርሱን ሳይበላ ነበር ከቤት የወጣው። እንደተለመደው እህቱ ከሱ ቀደም ብላ ተነስታ ወደ ስራዋ ሄዳለች። እናቱ ከሰሞኑ ስለታመሙ አልጋቸው ላይ ተኝተው ሳለ ነው ትቷቸው ሄደው። ፀሐዩ ሞቅ እስኪል ድረስ ተባራሪ ስራውን ሲሰራ ቆየ። በዚያን ዕለት ለፍሬ ሕይወት ደውሎላት በምሳ ሰዓት እንደሚመጣ ነግሯት የነበረ ቢሆንም እሷ ግን የምትሄድበት እንዳለ ነግረው ሐሳቡን አሰርዟለች። ከቀኑ 6 ሰዓት ከ30 ሲሆን ታክሲውን ጽዮን ሆቴል በር ላይ አቁሞ በስተጀርባ ወዳለ ዳገታማ ሰፈር በእግሩ አመራ። የመኖሪያ ቤታቸው ሰፈር ኮረኮንቻማ ስለሆነ ለመኪና አይመችም። ባለቤቱም ታክሲውን እዚያ ሰፈር ይዟት እንዳይገባ ነግሮታል። ስራ ከጀመረበት ካለፉት 2 ወራት ወዲህ ሁሌም የሚያደርገው ይህንኑ ነው። ቤት ገባና ምሳ ቀርቦለት በላ። እናቱ ከህመማቸው ያገገሙ ቢመስለውም ሙሉ ለሙሉ አልዳኑም። ሊወጡ ሲል ከሰራበት ገንዘብ ላይ 5 ብር አወጣና ቡና መግዣ የሆነች ብሎ ሰጣቸውና ማታ ሲመጣ መድኃኒት ገዝቶላቸው እንደሚመለስ ነግሯቸው ተሰናብቷቸው ሄደ። በተለመደው ፒያሳ ሲኔማ አምፔር ፊት ለፊት በሚገኝ ተራው ታክሲውን አቁሞ ደንበኛ መጠባበቅ ጀመረ። ጥቂት እንደቆየ ሁለት ሰዎች ወደ እርሱ መጡና ታክሲ ኮንትራት በሰዓት 30 ብር እንደሚከፍሉት ነግረውት ከተስማማ አብሯቸው እንዲውል ጠየቁት። ደስ አለው። እድል ቀን ነው። ቢያንስ ከዚህ በኋላ 3 ሰዓት እንኳን ቢሰራ የሁለት ቀን ገቢውን ሸፈነ ማለት ነው። ተስማማ። ሰዎቹ መኪና ውስጥ ገቡ። ወደ ሀብተ ጊዮርጊስ ድልድይ አካባቢ ይዘውት ሄዱ። እዚያ ሲደርሱ ሌላ አንድ ሰው መጣና እሱን አሳፈሩት። ከዚያም ወደ መርካቶ ሄዱና ጫት ገዙ። ሰለሞን ሂድ ያሉት ቦታ እየሄደ ሰዓቱን መቁጠር ይዟል። እያንዳንዷ ደቂቃ ገንዘብ እያመጣች ነው። ሰዎቹ ያወራሉ። ጫት እንዲቅም ጠየቁት። ከዚህ በፊት ሞክሮ እንደማያውቅ ገለጸላቸውና ግብዣቸውን ሳይቀበል ቀረ። ለስላሳ መጠጦች ገዝተው ወደ ሱሉልታ መስመር እንዲወስዳቸው ነገሩት። ሱሉልታ ሲደርሱ መንገድ ጥግ እንዲቆም ነገረውት። ከተማውን ቁልቁል እየተመለከቱ ጫት ሲቅሙ ሙዚቃ ሲያዳምጡ ቆዩ። ሰለሞን አንዴ ጋዜጣ ሲያነብ፣ አንዴ በወሬያቸው መሃል እየገባ ሲሳተፍ ቆየ። አጠገቡ የተቀመጠው ሰው የሞባይል ስልኩን እያወጣ አስር ያወራል። ሁለቱ ደግሞ ከኋላ ሆነው እየቃሙ ይጫወታሉ። ከቀኑ 11 ሰዓት ሆነ። ይዟቸው ወደ ሽሮ ሜዳ እንዲሄድ ጠየቁት። ታክሲውን አስነስቶ ጉዞ ጀመረ። ቶታል ጋር ሲደርስ ለምናልባቱ ብሎ ኪሱ ውስጥ በነበረች 30 ብር ነዳጅ ቀዳ። ከዚያም ወዳሉት ቦታ ጉዞ ጀመረ። ሰዎቹ ከሳውዲ አረቢያ የመጡ መሆናቸውንና አዲስ አበባ እንደናፈቀቻቸው ቀን መቃሚያ ቤት ተቀምጠው ከመቃም ይልቅ ንጹህ አየር ለመተንፈስና የከተማዋን ውበት ለማየት ወደ ዳር ከተማ ወጣ ማለት መፈለጋቸውን አውርተውታል። ይህን አምኗል።
ኪሳቸው የሚያወጡት ብር ባለገንዘቦች መሆናቸውን እንዲገምቱ አስችሎታል። ሽሮ ሜዳ ሲደርሱ ወደ እንጦጦ እንዲሄድ ጠየቁት። መኪናዋ አዲስ በመሆኗ ዳገቱን ብዙም አልተቸገረችም። እንጦጦ ላይ ሲደርሱ መኪናዋን አቁመው ከተማዋን ቁልቁል እያዩ ቆዩ። አሁን ከቀኑ 12 ሰዓት ከ30 ሆኗል። ምናልባትም ሰለሞን የዛሬን ያህል ገንዘብ በሕይወቱ ሰርቶ አያውቅም ይሆናል። ከዚህ በኋላ 30 ደቂቃ ቢጨምር እንኳን 150 ብር በእጁ ይገባል። ምናልባትም ይህንኑ እያሰላ ውስጡ ጓጉቷል። የገጠመውን ሲሳይ እያሰበ ደስ ደስ ይለው ጀምሯል። ሰዓቱ ደንገዝገዝ ከማለቱ ወዲያው መሸ። አዲስ አበባን በምሽት ማየት እንደሚፈልጉ ነውና የነገሩት ከሩቅ የሚጣቀሱትን የከተማዋን መብራቶች ማየት የሚችሉበት ቦታ ነው ታክሲዋን ያቆመላቸው። ሰዎቹ በቃሙት ጫት መርቅነዋል። ንግግራቸው በጩኸት የተሞላ ነው። በመካከል አንደኛው ወደ ከተማ እንሂድ በማለቱ ኋላ የተቀመጡት ሁለቱ ተጨቃጭቀውት ነበር። የፀሐይዋን መጥለቅ ተከትሎ ድቅድቅ ጨለማ ቢነግስም አዲስ አበባ ከሩቅ እሳት ላይ የተጣደ ወርቅ መስላ ትጥለቀለቃለች። መብራቶቿ የጎድጓዳ ሳህን ውስጥ የተቀመጠ ወርቅ ያስመሰሏት የተራሮቿ ሰንሰለት ውበት ደፍተውባታል። ግሳንግሷ በመብራት ተውጦ ታበራለች። ጨለማ የማይደብቀው ንጋት የማይገልጠው ነገር ላይ ነው። ሰለሞን በጊዜ መግባት እንደሚፈልግ ነገሯቸው ነው ከዚህ ቦታ የተነቃነቁት። በታዘዘው መሰረት ቁልቁለቱን ተያይዘውታል። ወደ ከተማ ሲጠጉ አንድ አሳቻ በሆነና ጫካ የበዛበት ጉድባ መሰል መታጠፊያ ላይ ሲደርሱ ፊት የተቀመጠው ሰው ሰለሞንን መኪናውን ለሽንት አቁምልኝ አለው። ሰለሞን ጥግ ይዞ አቆመ። ሰውየው ወጥቶ ሽንቱን እየሸና ሞባይሉን አውጥቶ ደወለና የሆነ ነገር ተነጋገረ። ዘወር ብሎ ከኋላ ለተቀመጡት ሰዎች ምልክት ሰጣቸው። በሩን ከፍቶ በመግባት ላይ ሳለ ሰዎቹ የሰለሞንን አንገት ከኋላ በፍጥነት በገመድ አነቁት። የሞት ሞቱን ሰለሞን መታገል ጀመረ። ይህን ጊዜ አጠገቡ ያለው ሰው በጩቤ ጭኑ ላይ ወጋው። ሶስተኛው ሰው አፉን በአንድ እጁ አፍኖ አፍንጫውን በሌላኛው እጁ አጥብቆ ያዘው። ረበረቡን መቋቋም ያልቻለው ምስኪን ወጣት ተዝለፍልፎ ጸጥ አለ። ከዚህ በኋላ የነበረው ስራ በቅጽበት ተከናወነ። የሰለሞን በድን እየተጎተተ ጫካ ውስጥ ተጣለ። የሚያገኘው ሰው ማንነቱን እንዳይለይ ፊቱን በጩቤ ሸነታተሩት። ለብሶት በነበረው ጃኬትም ፊቱን ቋጠሩት። ከዚያም ታክሲውን አስነስተው ወደ ልደታ መስመር ከነፉ። እዚያ ሲደርሱ ልደታ መድኃኔዓለም ቤተክርስቲያን አካባቢ ይጠብቃቸው ከነበረ አንድ ሰው 2000 ብር ተቀብለው ታክሲዋን ጦር ኃይሎች ሆስፒታልን እልፍ አድርገው ካቆሙ በኋላ ተሰወሩ። ከንጋቱ 12 ሰዓት ከ30 ላይ በአካባቢው ከተሰማሩት ደን ጠባቂዎች አንደኛው መሬት ላይ የተዘረረ የሰው በድን ሲያይ በድንጋጤ አፈገፈገ። ወዲያውም ከቅርስ ባላደራ ማህበር አካባቢ ይመጡ የነበሩ ሌሎች የጥበቃ ሰራተኞችን ጠርተው ሁኔታውን አሳዩአቸው። በስፍራው ጅቦች ሲተራመሱ እንደማደራቸው የወጣቱ አስክሬን አንዳችም ነገር ያልደረሰበት መሆኑ ሁሉንም አስገርሟቸዋል። ከጥቂት ቆይታ በኋላ ፖሊስ በስፍራው ደርሶ አሳዛኙን ክስተት መመርመር ጀመረ። ጦር ኃይሎች አካባቢ የቆመችው ታክሲ እንደተገኘች ጠፋብኝ ብሎ ያመለከተ ሰው እንዳለ በሚል በሁሉም የክፍለ ከተማ ፖሊስ መምሪያዎች መረጃ ተሰራጨ። በወቅቱ ጉለሌ ክፍለ ከተማ የተቀበለው ሪፖርትና የጠፋችው ታክሲ በመመሳሰላቸው ከዚሁ ጋር ተያይዞ የሟች ማንነት ታወቀ። የታክሲዋ መገኘትና የታክሲው ባለቤት ሾፌር ታክሲዋን እንደያዘ መጥፋቱን አስቀድሞ ማሳወቁ ለሟች ማንነት መታወቅ በር ከፈተ። ለፖሊስ እጅግ አሰቃቂውና አሳዛኙ ነገር ለእናትየው የልጃቸውን ሞት ማርዳት ነበር። እኒያ አቅመ ደካማና የልጃቸውን እጅ አይተው የሚያድሩ እናት የአብራካቸው ክፋይ ተገድሎ እንደ ውሻ አስከሬኑ ጫካ ተጥሎ መገኘቱን ማርዳት እንዴት ያለ ከባድ ነገር ይሆን? ማታ መድኃኒት ይዞላቸው እንደሚመጣ ነግሯቸው የወጣ ልጃቸውን ሞት ማርዳት እንዴት ጽናትን ይፈታተን ይሆን? ያም ሆኖ ማወቃቸው አልቀረምና ተነገራቸው። ምርመራው ቀጥሏል። ፖሊስ አሻራ አንስቶ መረጃ መሰብሰብ ጀምሯል። ታክሲዋ ቆማ የነበረችበት ቦታ፣ ኮንትራት ከመያዙ በፊት የነበረበት ሁኔታ፣ ሲኔማ አምፓየር አካባቢ ያዩት ሰዎች፣ ሀብተ ጊዮርጊስ አካባቢ መታየቱ፣ ጫት የገዛባት ቦታ፣ ከታክሲው የወረዱትና ተመልሰው የገቡት ሰዎች፣ ይህን መርምሮና ዱካን ተከታትሎ ሶስቱንም ለመያዝ ፖሊስ የፈጀበት 4 ቀናት ብቻ ነበር። እውነት ተገለጠች። እነዚህ በ3000 ብር ክፍያ ነፍስ ያጠፉ የጫት ሱሰኞች 1000 ብር ቀብድ ተቀብለው ሾፌሩን ያታለሉ ቅጥር ነፍሰ ገዳዮች የተቀጠሩት በተስፋዬ ነበር። አድርጉ ያላቸውን ያደረጉ፣ ምክንያቱም ግን ያላወቁ ወንጀለኞች። ተስፋዬ ፖሊስ ይዞ ሲመረምረው በወቅቱ በሐሰት ተጠቆመብኝ ብሎ ቢክድም ሕሊናዋ በጥፋተኝነት ወቀሳ ሊፈነዳ የደረሰው ፍቅርተ ግን ፖሊሶች ጠርተው ሲጠይቋት ነገሮችን ገጣጥማ የጉዳዩ ተጠያቂ እሱ ሊሆን እንደሚችል ፍንጭ ሰጠች። ተስፋዬ እርሷን ለማግኘት ሲል ወንጀል ውስጥ የገባላት ልጅ በእርሱ ላይ መመስከሯን ሲሰማ ከላይ ያለውን ታሪክ ሁሉ ዘርግፎ ተናገረ። እያለቀሰና እየተጸጸተ ፍቅር አውሮት ንጹሕ ሰው ማስገደሉን አመነ። እሱን ዞር አድርጎ እሷን ለማግባት በማሰብ የፈጸመ መሆኑን ገለጸ። ፍቅርተ የህሊና ዕዳዋን እንደተሸከመች፣ ተስፋዬ በወህኒ ቤት ግንብ ተከልሎ ሕይወቱን በጸጸት ሊመራ እንደተገደደ፣ የሰለሞን እናት ሌት ተቀን የተቀበረበት ቤተክርስቲያን እየሄዱ እንዳነቡና እህቱ በሐዘን እንደተቆራመደች ሕይወት ባልታሰበ መንገድ ተገለባበጠች። ዓመታትም ዑደታቸውን ሳያቋርጡ ያንን ክስተት ታሪክ አድርገውት ነጎዱ። አለቀ።